ሰው በአሜሪካ። ደራሲ ነቢይ መኮንን፣ ተራኪ ፋኑኤል አዳወርቅ። የእኛ ሰው በአሜሪካ። ክፍል 1። ግንቦት 25 ቀን 1995 ዓ.ም ከአዲስ አበባ ቦሌ አውሮፕላን ጣቢያ በሉፍታንዛ አውሮፕላን ወደ ጀርመን ፍራንክፈርት አውሮፕላን ማረፊያ ተጓዝኩ። ለአየር ጉዞ አዲስ አልነበርኩም። ከዚህ ቀደም ወደ ፈረንሳይና ወደ ጀርመን በርሬ አውቃለሁ። የዛሬው መንገዴ ለየት የሚያደርገው የመዳረሻ ጉዞዬ ወደ አውሮፓ ሳይሆን ወደ አሜሪካ መሆኑ ነው። በፈረንሳይ ደራሲያን ማህበር ግብዣ ወደ አውሮፓ ጉዞ ያደረግኩት የመጀመሪያ በረራዬ ነበር። የጉዞዬ ዓላማ 200 ዓመት ዕድሜ ያለውን ፈረንሳይ ደራሲያን ማህበር አሰራር እንዴት እንደሆነ ለማየት ነው። ያኔ የመጀመሪያው አየር ላይ መንሳፈፌን እንዲህ ብዬ ገልጬው ነበር። ከአውሮፕላኑ ሆድ ከአንጀቱ ስገባ፣ መንዜ ተወልዶ ፍርሃት ውስጥ የረባ፣ ባርባር አለው ሆዴን ካፈሩ ስለያይ፣ የአየሩ አውራ መንገድ ሐሞቴን ሲያበራይ፣ ቁልቁል ስመለከት አይ አገሬ ማነስ፣ የከተማው መድቀቅ የሰው መኮሰስ፣ ገረመኝ ነገሩ ተሳከረ ቀልቤ፣ ለራሴ እየሰጋው ለአገሬ ማሰቤ። ለካ ከፍ ሲሉ ያንሳል የበታቹ፣ መሰረት ይሳሳል ካናት ሲመቻቹ። የጀርመኑ ጉዞዬ ደግሞ በጀርመን ባህል ተቋም ግብዣ የተጓዝኩበት ነበር። የጀርመንኛ ቋንቋ መሰረተ ትምህርትና የባህል ጉብኝት ማድረግ ነበር የጉዞው ዓላማ። ሁለቱም ጉዞ በባህላዊ መሰረት ላይ የተተከለ ነበር። የዛሬው በአሜሪካ State Department ወደ ተዘጋጀው የህትመት ጋዜጠኝነት ሙያ ጉብኝት print journalism program ለመሄድ ነው። የዛሬው ስሜቴ ከዚህ ቀደምት የተለየ ነበር። መንፈሴ ሁሉ አሜሪካ ምን ትመስል ይሆን? አበሻ በዚህች የዓለም ክፍል ምን ይመስል ይሆን? የእኛ ሰው በአሜሪካ ከሌላው ሀገር የአበሻ ልጅ የተለየ ነው የሚሉት እውነት ይሆን? ከተለየስ ምን ምን ዋና ዋና መለያዎች ይኖሩት ይሆን? መጽሐፍ እያነበብኩ የ6 ሰዓት ተኩል የአየር ጉዞ እስከ ፍራንክፈርት ድረስ ተያያዝኩኝ። ፍራንክፈርት አውሮፕላን ማረፊያ በሰፊው ተዘርግቶ ጠበቀን። አያሌ በራበሮች ወደ ተለያዩ የበረራ አቅጣጫዎች ያመራሉ። እንደዚህ አዘጊ በድር የተሰሩ የሚመስሉ ሽቅብ ቁልቁል የሚንሻትቱ የደረጃ አሳንሰሮች የሚታገዙ የተለያዩ በሮች ተጠላልፈው ላለመዳቸው ሰው እንደ እንግዳ ዶሮ መላ ያሳጣል። በአውሮፕላን ጣቢያው ውስጥ ከሞላ ጎደል ለ4 ሰዓት መቆየት ነበረብኝ ወደ ዋሽንግተን ዲሲ ለመብረር። ሰዓቴ ሲደርስ ወደ እኔ አውሮፕላን መግቢያ በር ቀርቤ ከሌሎች ተጓዥ ጋር ተሰለፍኩኝ። በዋሻ መሳይ የመገናኛ ኮሪደር ዘልቄ እንደ ወንበር ቁጥራችን ግራና ቀኝ እየደለደሉ አቅጣጫ የሚጠቁሙ የአውሮፕላን አስተናጋጆች ድረስ አመራሁ። በቁጥሬ መሰረትም ተቀመጥኩ። ሞተሩን ኮልኩሎ አየሩን አርገብግቦ አውሮፕላኑ ወደ ዋሽንግተን ዲሲ መንገዱን ቀጠለ። እንግዲህ የሚጓዘውን የ3 ሰዓት ተኩል ያህል በረራ ልያያዘው ነው ትኬቴ ላይ በተጻፈው ሰዓት መሰረት። የአሜሪካን ወቅታዊ የአየር ሁኔታ የበጋ ሙቀት መሆኑን ከብዙ ምንጮች ስለተረዳው ቀለል ቀለል ያሉ ልብሶች ለብሼ ነው የምጓዘው። የጀርመን አየር ከበድበድ ያለ ብርዳም ነበር። አስቀድሜ እንዳሰብኩት አልሆነም። ከሞላ ጎደል ሁሉም ተሳፋሪ ብርድ ልብሱን ለብሶ መኝታውን መርጧል። እኔም የተለየ ምርጫ አልነበረኝም። ገና የ3 ሰዓት ተኩል በረራ ይጠብቀኛላ። አልፎ አልፎ ስነቃ አውሮፕላን ውስጥ በተሰቀሉት ቴሌቪዥኖች ውስጥ የሚታየው ፊልም ገርመም አድርጌ መልሼ እንቅልፌን ለጥጣለሁ። እንቅልፌ በመጠኑ ገርገብ ካለልኝ በኋላ ደግሞ ከሐሳቤ ጋር ጨዋታ ጀመርኩ። የማውቃቸውና የማላውቃቸው የዲሲ ነዋሪዎች ስዕል አይምሮዬ ላይ ጎበኘው ጀመር። እንደ ባርባር ማለት ያለ ስሜት አንዴ ወደ ኋላ ወደ አገሬ፣ ደግሞ መልሶ ወደ ሁሉ አቀፍ ባዩ አሜሪካ ልቤ እየወላወለ ፈራ ተባውን ነዛብኝ። ይህንኑ እንግዳ ስሜቴን በግጥም ታንኳ ለማስተናገድ እንደ ወትሮዬ አንድ ግጥም ጻፍኩ። ያልተወራረደ ናፍቆት የሚል ነው። የግጥሙ ዋና ዋና አንጎዎች የሚከተሉትን ይመስላሉ። አየር ላይ እያለሁ ተመኘው በክንፌ፣ ባበሻ ልጅ ዳርዳር በያጸዱ አልፌ፣ ደመና አፍፌ ቆሜ ራሴን ተደግፌ። ያልተወራረደ ናፍቆት። ከባቢው አየሩ ንፍቀ ዲሲ ዙሪያው ደምቋል ያሉት ኑሮ ቀዝቅዞ ባገኘው፣ ልቤ ጤዛ ሰራ አይኔን ቆፈን ያዘው። ሆኖም ግሏል እጅግ የናፈቀ ደሜ፣ ተነሳስቷል ግና ደርቷል ኮርቷል ህልሜ። ያልተወራረደው የሰው ናፍቆት ሂሳብ እድል አልሰጠኝም ስሜቴን ለማቀብ መንፈሴን ለማርገብ። ከቶ ለናፍቆትም ጊዜ ነው ጠበቃው፣ ተተክሎ ተጸድቆ ታብቦ ተፈርቶ እስኪያምር አዝመራው። ስደተኛው ናፍቆት ዋስም ጠበቃውም ዳኛውም ጊዜ ነው። ፀሐይ እንደሚሞቅ እንደሚዝናና አዞ፣ አይኔ በድርበብ የሐሳብ ሰበዝ መዞ ያየው ይመስለኛል ሰው ርቃኑን ጨንቆት። በነፃነትና በፍቅር መካከል እፍረት ዘብ ቆሞለት፣ የአራዳው ዘበኛ ፍርሃት ቀኝ እጅ ሆኖት፣ የሰቀቀን ተስፋ የደበቀው ውበት፣ ያልተቋጨ መውደድ የታጠቀው ስስት፣ ያልተወራረደው የሰው ልጅ ናፍቆት፣ የሙሉ ሰው ገላ የሙሉ ሰው አቅም ይቻለው አይመስልም። ሰው ካላገኘ ሰው የሆዱን አይልም። ነፍሰ ጡር ነውና ሁሌ ብቸኝነት ቤት ደጁን አጥቦት ያዋላጁ ብዛት፣ ግን አይወለድም የነቃ ጓደኛ ዘመን ካልፈጠረው የአንጀት መልእክተኛ። አልሻም ትዝታ በደም ውስጥ የሌለ የሚቀሰቅሰኝ ደርሶ ቱግ እያለ፣ ለዚህ ይመስለኛል ናፍቆቱን ደጅ መጥናት ከሁሉ የሚጥመኝ። በራስ አየር ጊዜ በራስ አየር ቆሞ የራስ ሰውን ማግኘት የሚያለመልመኝ። ሰው የራሱ ታቦት፣ ሰው የራሱ ጽላት፣ ሰው የራሱ ጽዋ በሆነበት አገር ስደት መመቸቱን ይጨንቃል መናገር። ያልተወራረደው የዘመናት ፍቅር፣ ያልተወራረደው የዘመናት ችግር፣ ያልተወራረደው ቁም ተስፋ ቁም እስር፣ ያልተወራረደው የሞተም ያልሞተም የናፍቆት ቀን ቀመር ሂሳብ አያዘጋም የለውም ኦዲተር። ዋሽንግተን ዲሲ ዳላስ ኤርፖርት ስደርስ አስቀድሞ ከአሜሪካ ኤምባሲ በተነገረኝ መሰረት የኔን ስም የያዘ ሰሌዳ ከፍ አድርጎ አንግቦ የሚጠብቀኝ በፕሮግራሙ አዘጋጆች የተመደበ ሰው ይኖራልና ከሱ ጋር ወደምናርፍበት ሆቴል መሄድ ነው። ድንገት ሰውየውን ባጣው እንዴት መሄድ እንዳለብኝ የጽሑፍ መግለጫ በእጄ ላይ አለ። ግን ሰውየውን ባላጣው ይሻለኛል አልኩኝ በሆዴ። በሰው ሀገር በጨለማ መንከራተት ደግ አይደለም። ዳላስ አውሮፕላን ማረፊያ ዟ ብሎ ተኝቷል። በላዩ የሚያርፉና የሚነሱ አውሮፕላኖች በዚህ በሚንቀሳቀሰው ብርሃን መሃል ከሩቅ አየር ሲታዩ የተሰጣ እህል እየበሉ እየጫሩ እየተነሱ የሚበሩ ድንቢጥ ወፎች ይመስላሉ። እየቀረብን ስንመጣ ነጫጭ ግዙፍ አሞሮች መሰሉ። እጅግ ቀርበን ስናያቸው ግን መሬት ይሸከማቸው የማይመስሉ ትልልቅ አውሮፕላኖች ናቸው። ደክሟቸው የሚያርፉ፣ በማኮብኮቢያው ላይ እየተሻተቱ አንደኛው እፎይ ሲል አፍታ የቀራቸው በአዲስ ጉልበት ወደ አየር ሲጎሉ እያኮበኮቡ ዘራፍ ሲሉ የሚሰሙ፣ ከአውሮፕላን ጋር ሊገጣጠሙ አፋቸውን ከፍቶ የሚጠብቁ የዋሻ ኮሪደር አፎቶች፣ ከወዲያ ወዲህ ዕቃ እያጓጓዙ የሚሯሯጡ፣ በግዙፍ አውሮፕላኖቹ አንጻር ሲታዩ የልጆች መጫወቻ መኪኖች የሚመስሉ የመኪና ኩርኩሮች በሰፊው የአውሮፕላን ማረፊያ ሜዳ ላይ ይሯሯጣሉ። አንዳንዶቹ ከጉድጓዳቸው የሚወጡ በረሮዎች ይመስላሉ። ወደ ዕቃ መረከቢያው luggage claim ተሽከርካሪ ሀዲድ ሄጄ ሻንጣዬን ተረክቤ ወደ ውጭ በር አመራሁ። ዋናው መውጫ አካባቢ ብዙ እንግዳ ተቀባይ ሰዎች በአጀብ ቆመው በዓይናቸው እንግዶቻቸውን ያማትራሉ። Print journalism ከሚል ርዕስ ስር ስሜ የተጻፈበት ትልቅ ሰሌዳ አየሁና ወደዛ አመራሁ። ባለሰሌዳው ስሜን ነገርኩት። ሰላምታ ከሰጠኝ በኋላ እንደኔው ገና የሚመጣ አንድ የሌላ ሀገር ሰው እንደምንጠብቅ አስረዳኝ። ከአፍታ በኋላ አንድ ቀሚስ ጀለቢያ የለበሰ አፍሪካዊነቱ በአይን የሚያጠራጥር ወጣት መጣ። ተጨባበጥን። ስሜንና አገሬን ነገርኩት። ፋሩክ from Nigeria አለ። ፋሩክ ነኝ ከናይጄሪያ ማለቱ ነው። እንደገመትኩት አፍሪካዊ ነው፣ ናይጄሪያዊ። ባለሰሌዳው እንሂድ ወደ መኪናዬ አለ። ሻንጣችንን እንደ በግ በጆሮ መሳይ መሳቢያው እየጎተትን ከግቢው ወጣን። ይዘንባል። ሹፌራችን ዣንጥላውን ዘረጋልን። መኪናው ውስጥ ገባን። የምትመች ማርቸዲስ ናት። እንደ ዲፕሎማት ከኋላ ተቀመጥን። እየተሾፈርን መንገድ ጀመርን። ከዚህ ሄሊክስ ሆቴል ድረስ አንድ ሰዓት ገደማ ይፈጃል አለ ሾፌሩ። የምንሄደው ወደ ሄሊክስ ሆቴል መሆኑን የተላከልን የጉዞ ፕሮግራም ላይ ስላነበብኩ እንግዳ አልሆነብኝም። በአሁኑ ወቅት ዝናብ መዝነቡ ግን ልክ ነው እንዴ? አልኩና ጠየቅኩት፣ ዝምታ እንዳያንዣብብ ለማድረግ። እረ ያልተለመደ ነገር ነው። ድፍን የዲሲ ሕዝብ ጉድ እያለ ነው። ለምን? አሁንም ዝምታን ለመግታት ጠየቅኩት። በአሁኑ ሰዓት ሙቀት ራቁት የሚያስኬድበት መሆን ነበረበት። በጭራሽ አልተለመደም። የአሜሪካ ሕዝብ ትንሽ ነገር የሚያስበረግገው ሆኖ ነው እንጂ ይህ እንኳን ጉድጉድ የሚባል አልነበረም አልኩ። ናይጄሪያዊ ጓደኛዬ ለመጀመሪያ ጊዜ ተናገረ። እኔም ጓደኛዬ በተናገረው ነው የምስማማው። የአየር መለወጥ እንደ ተአምር ማውራት ይወዳሉ አሜሪካኖች። ጎርፍና እሳተ ገሞራ መኖሩን ይረሳሉ። እኛም ሀገር አለ የአየር መለዋወጥ፣ ግን እስከዚህም የሚደነቅበት ሰው የለም። ሾፌሩ ዞር ብሎ ሁለታችንም ቃኘት አደረገ። ከዛም ወደ መንገዱ አተኮረ። አይኖቹ ውስጥ አይ አፍሪካ የሚል መገረም የሚነበብበት ይመስላል። ሆቴል ሄሊክስ ደረስን። ትልቅ ሆቴል ነው። የክፍላችንን ቁልፍ ተቀብለን ወደ አሳንሰሩ አመራን። በዚህ ምሽት በተጀመረው በሚከተሉት ነጥቦች ዙሪያ በተጠነጠነው የአሜሪካኖች አኗኗር ዘይቤ ውስጥ ብዙ ነገር አሰብኩ። ሐሳብ አሻመድኩ ብል ይቀላል። ቆራጡን አበሻ፣ ጀግናውን ኢትዮጵያዊ፣ ታጋዩን የአገሬን ልጅ፣ ኩሩውን ኢትዮጵያዊ፣ ጨዋውን ወገኔን፣ የቁርጥ ቀን ደራሹን አበሻ፣ አፈር ፈጩን አብሮ አደግ፣ ሁሉም በፈርጅ በፈርጁ ላየው ነው። በምድር አሜሪካ ነዋሪው አበሻ እንዴት ብሎ እንደሚያድር የዚች ሀገር ፍቅሩ ከምን እንደመነጨ ጭምር ጠጋ ብዬ የማስተውልበት ሰዓት መጣ። ስደት ለወሬ ይመቻል ወይስ አይመችም? ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ የተባለው እውነት ነው አይደለም? የተማረው የተመራመረውን ምን እየሰራ ይሆን?
የአሜሪካ እውነተኛ ስዕል ምን መሳይ ይሆን? ዘረኝነት አለ ወይ? ወለላው ዲሞክራሲስ ምን ይመስል ይሆን? በአይምሮዬ ያልተመላለሰ ነገር የለም። አንድ የተሰጠ ስለ አሜሪካ የኑሮ ዘይቤ የሚናገር ጽሑፍ በእጄ ላይ አለ። በአሜሪካ ቤተኛ ለመሆን How to Feel at Home in the USA ይላል አይኔ ላይ ያረፈበት ንዑስ ርዕስ። እንዲህ ይላል ዝርዝሩ ደግሞ፦ የአሜሪካ የኑሮ ዘይቤ ከእናንተ የተለየ ሊሆን ይችላል። ሆኖም ትላንት በሚሊዮን የሚቆጠሩ ጎብኚዎች እንዳደረጉት ሁሉ እናንተም በፍጥነት ትለምዱታላችሁ። አሜሪካኖች የሚፈልጉትን ነገር ሁሉ በቶሎ እጃቸው ማግባት ያውቁበታል። ካልቻሉ ግን እስኪችሉ ድረስ እሪ ብለው መጮህ ልማዳቸው ነው። እናንተም ራሳችሁን በተመሳሳይ ሁኔታ ውስጥ ካገኛችሁ በጭራሽ አትፍሩ። አሜሪካኖች የሚፈልጉትን ነገር ሁሉ በቶሎ እጃቸው ማስገባት ያውቁበታል። ለእኛ ከተፈጥሮ የተለገሱልን የዕለት ተዕለት ጉዳይ የሚመስሉንን ምናልባት እናንተ ጉድ የሚያሰኟችሁን ወይም ግራ የሚያጋቧችሁን ጥቂት ነገሮችን እንንገራችሁ። 1. ጠዋት ቁርስ የምትበሉበት በቢላ በመጠቀም ነው። የአሳማ ስጋና እንቁላል ለመብላትም ቂቤና ማርማላታ በተጠበሰ ዳቦ ላይ ለመቀባትም ያንኑ ቢላ መጠቀም ነው። ለዚህ የአዘቦት ቀን ተደጋጋሚ ስራ ምንም አይነት ማብራሪያ ኖሮ አያውቅም። ተጨማሪ ቢላ ከጠየቃችሁ ግን የሚከለክላችሁ የለም። ለዚህ እንኳን ብዙም የሚጨነቅ አበሻ አይኖርም ብዬ አሰብኩ። ይድረስ ላይ ሻረውን የጻፈው የሀገራችን ገጣሚ ግን እንዲህ ብሏል። Cheeseburger፣ fried chicken፣ አቤት የምግባቸው ብዛት፣ የሰጠ አይመስልም የሆዳቸው ስፋት፣ እንደ ጉድ ተቆጥሮ በጣት በእጅ መብላት፣ መንሽ መሰል ሽቦ ነው የሚጠቀሙበት፣ ጭብጥ በምታህል ዳቦ ተሸብልሎ ብዙ አይነት ነገርም በውስጡ ታጅሎ፣ በመንገድም መብላት፣ በመኪናም መብላት፣ በጥፈት ቤት መብላት፣ ማዳቸው ዝርክርክ መቅኖ የሌለበት፣ አራጁን በውሉ ለይቼ ባላውቀው ስጋ ከዚህ ሀገር መጨረሻው የለው። የምን ይሆን የምን መጠየቅ ነውር ነው፣ ብቻ እየወሰዱ ጠባብሶ መብላት ነው። 2. እንደ ኒውዮርክ ባሉ ትልልቅ ከተሞች መንገድ ላይ ከመሬት እንደሚመነጭ ጭጋግ ቡልቅ እያሉ የሚደንሱትን ፈሳሽ ጭሶች ከምድር በታች ካሉ የሙቀት ውሃ ቧንቧዎች፣ የተን ቱቦዎች፣ የምድር ለምድር መንገድ ውስጥ ካሉ የማሞቂያ ዘዴዎች የሚፈልቁ ናቸው። ሙሉ በሙሉ ምቹ ባይሆኑም በጭሱ መሃል ማለፋችሁ ምንም አይነት አደጋ አያመጣም። አንዳንድ ባላገርነት የሚሰማው ሰው ምን ተቃጥሎ ይሆን ሊል ይችላል ይሆን ብለው ነው እንግዲህ ይህንን የጻፉት። በጣም የሚያስጨንቅ ጉዳይ ግን አይደለም። 3. በዩናይትድ ስቴትስ ምንም ብሔራዊ ሬዲዮ ጣቢያ የለም። በእያንዳንዱ ትልልቅ ከተማ በደርዘን የሚቆጠሩ የግል ጣቢያዎች ያሉ ሲሆን የ24 ሙሉ ሰዓት ዜና ከ rock disc jockeys ፕሮግራም እስከ ክላሲካል ሙዚቃ ይያያዛል። በገጠር አካባቢ እንኳ ቢያንስ ከ3 እስከ 4 ወይም ከዚያ በላይ የሚደመጡ ጣቢያዎች ይኖራሉ። የመኪናችሁ ሬዲዮ መስመር በቀያየራችሁ ቁጥር በጣቢያዎቹ መደነቃችሁ ይቀጥላል። ምናልባት በድሮ ጊዜ ወደ አሜሪካ የመጣ እንግዳ እንዲሁ ነው እንጂ ለአሁን ጊዜ እንግዳ ሰው የሚያስደንቅ ነገር አልሆነም። ይህን ለምን እንደጻፉት እንኳን ይገርማል። 4. እኛ አሜሪካውያን ምንም እንኳ በፍጥነት በጥድፊያ መንቀሳቀስ የምንወድ ብንሆንም በአሳንሳሮች elevators ውስጥ አንድ ቦታ ከቆምን መንቀሳቀስ የማንወድ ከመሆናችንም በላይ ከቦታ ቦታ እንድንቆራጠጥ አሊያም በትክክለኛ ቦታ እንድንቆም የሚጠብቁን አውሮፓውያን ነገር እንቆቅልሽ ይሆንብናል። ይህ እኛን በቀጥታ አይመልከተን እንጂ የእንቆቅልሹ አካል እንኳን ልንሆን እንችላለን። 5. ይህ ሁሉ ህልቆ መሳፍርት ሀብት ያላት ይህች ታላቅ ሀገር እንግዳ በሆነና በአስገራሚ ሁኔታ የሕዝብ ምቾት በመጠበቅ ረገድ የተበደለች ናት። የምቾት ጣቢያዎች ይሏችኋል እዚህ። ምንም እንስራ ምንም የሬስቶራንት አገልግሎት ፈልጎ ማግኘት፣ የትላልቅ ሱቆች መጋዘኖችን መሻት፣ ሆቴሎችን፣ ሙዚየሞችን፣ የባቡር ጣቢያዎችን ሲፈልጉ ውሎ ማግኘት ግዴታ ነው። አንድ ሌላ ማድረግ ያለባችሁ ነገር ደግሞ ዘወር ዘወር ብላችሁ የወንድ ወይም የሴት ቃል አልባ ምስሎችን አሊያም ዝም ብላችሁ የወንዶች መጸዳጃ ክፍል ወይም የሴቶች መጸዳጃ ክፍል ማለት ብቻ ነው። ይህ የምቾት ጣቢያዎች ለመፈለግ መባዘን ግራ ሊያጋባ ይችላል። እውነትም። 6. አሜሪካውያን ሬስቶራንት ውስጥ የተራረፈ ምግብ እንዳለ በገበታው ላይ መቅረት የለበትም የሚል አስተሳሰብ አላቸው። ወደ ቆሻሻ ማጠራቀሚያው መጣል አለበት። አሊያም መባከንን ለመቀነስ ወይም ለሌላ ዙር ከተፈለገ ጠቅልሎ መውሰድ ነው። የሬስቶራንቱ አስተናጋጆች ይህን በጣም የተለመደ አድርገው ነው የሚያዩት። ስለሆነም ምናልባት ትልቅ ስቴክ አላልቅ ብሏችሁ ከተቸገራችሁ አስተናጋጆቹ መጠቅለያ ላስቲክ እንዲሰጧችሁ ለመጠየቅ አትሸማቀቁ። ነፃነት ይሰማችሁ። እዚህ ላይ መቼም ልዩነት መፍጠር አይቀርም። ደግሞ ስንት ዶላር ከፍዬ ሳበቃ ትራፊ ምግብ ቆሻሻ በርሜል ውስጥ መድፋት ስራዬ ሊሆን ነው እንዴ? የተረፈውስ መውሰድ ቢሆንስ? ትራፊ ይዞ መሄድ ማለት እኮ ነውር ነገር ነው የሚል አይጠፋም። የሞጆው ተወላጅ የጠራሁት መንዜ ሸጎሌ ሻንቅላ ተብዬ መያዜ በግች እንደሆን ባሰት በውሸት አቃተኝ ማንንም ከቶ ማስረዳት ባሻ አሸብር በአሜሪካ። እረዚያው እንደ ፍጥርጥሩ ያድርጉት። ሌላ ይችላል አበሻ ለመጀመሪያ ጊዜ ሲመጣ በተለይ አያሻረውም ዘራፍ ማለት አለባቸው እዚህ ጋር። ለማንኛውም የነገ ሰው ይበለን እስቲ አልኩ ጽሑፌን አንብቤ ሳበቃ ከሐሳቤ ተመልሼ ከጀማው ጋር ተቀላቀልኩ። ከውይይት ነጥቦች ሁሉ አንዱ ጉዳይ የተሰበሰበውን ሰው ቀልብ ስቦ ሊያባላቸው ደርሷል። አቧራ አስነስቷል። ይህ የተከሰተው ከፕሮግራሙ አዘጋጆች አንደኛው የሚከተለውን ገለጻ በሰጠበት ጊዜ ነበር። ከዛሬ ጀምሮ ለ3 ሳምንታት የምታደርጉት የጉብኝት እንቅስቃሴ off the record ነው። ጉዟችሁን እንደ ዜና በቴፕ መቅዳት ወይም በጽሁፍ መመዝገብ ክልክል ነው ወይም አትዘግቡትም እንደማለት ነው። ቤቱ ተጯጯኸ። ከፊሉ ነዶት ጨሶ ዝም አለ። ከፊሉ እጁን አውጥቶ off the record ፈጽሞ አይታሰብም ደነፉ። አይዘግቡትም ብላችሁ በጭራሽ አታስቡት ነው ነገሩ። እኛ ቱሪስት ነን ብለን አላሰብንም ነበር። አይ የጆፈርሰን ሀገር ሸሙረው ሌላው። አትዘግቡ ይባላል እንጂ እንደ ጋዜጠኛ ሙያችንን የሚፈቅደውን መዘገብ አለብን። ተጯጯኸ ሰው። አሁን ከፕሮግራም ክፍሉ አባላት አንዱ በሂደት ላይ እያላችሁ ብትዘግቡት ምናልባት ፕሮግራሙን ያለ ችግር እንድንጨርስ እንቅፋት እንዳይሆን ከመስጋት የመጣ አስተያየት ነው እንጂ እናንተን ለመከላከል ወይም ለማቀብ አይደለም አለ በዲፕሎማትኛ ለማረጋጋት። በጭራሽ አለ አንደኛው ጋዜጠኛ፣ ፈጽሞ ሊታሰብ አይገባውም። ሙያችንንና የሙያችንን ስነ ምግባር የምናቅ ሰዎች ነን የተሰባሰብነው። መስራት የሚገባንን እንሰራለን። ሁሉም ብራቮ ያሉት ይመስላል። በአይን ተሳሳቁ። ውይይቱ ጋብ እንዳለ ሁሉም እንደየራሱ አንዳንድ አስተያየት እንዲሰጥ እንደዋዛ ተጠየቀ። ብዙዎቹ ጋዜጠኞች የተለመደው አይነት ታሪክ ነው ያቀረቡት። የታይዋን፣ የስሪላንካ፣ የቦስኒያ ተወካዮች አስቂኝ ነበሩ። ከዕለቱ የግል ታሪክ አተራረክ በጣም አስገርሞ የነበረው የኔ ታሪክ ይመስለኛል። ዋናውን ትኩረት የሳበው በሕይወቴ የገባውና የወጣሁባቸው የትምህርት፣ የኑሮና የሙያ ፈርጆች መብዛት ነበሩ። በተለይ ብዙዎችን ያስደመማቸው I joined the university፣ ከዩኒቨርሲቲ ማህበረሰብ ተቀላቀልኩ እንደማለት ብዬ ተናግሬ ቀጥዬ I joined the prison፣ ከእስር ቤት ማህበረሰብ ተቀላቀልኩ እንደማለት ባልኩ ጊዜ ከፍተኛ ሳቅና ግራሞት ተፈጠረ። ዩኒቨርሲቲ መቀላቀልና እስር ቤት መቀላቀልም እንዴት በአንድ ስሜት mood ይገለጻል በሚል ይመስለኛል መሳቃቸው። እኔ ደግሞ በጣም ያሳቀኝ እንደሚመስለኝ የሌሎቹንም ቀልብ ስባለች። የፓፑዋ ኒው ጊኒ አውስትራሊያ ተወካይ ናት። አበሻ ስለሆንኩም ሊሆን ይችላል እንግዲህ ሁሉም ሰው ያገባ ከሆነ አግብቻለሁ፣ እጮኛም ካለው አጭቻለሁ፣ በዚህን ያህል ጊዜ አገባለሁ ሲል ይገለጻል። የፓፑዋ ኒው ጊኒ ተወካይ ሌላ የግል ገለጻዋን ካደረገች በኋላ ስለ ትዳር ሁኔታዋ ስትገልጽ አላገባሁም፣ ላገባ እፈልጋለሁ። እስካሁን ብዙ ሞክሬ አልተሳካልኝም። ከተሳካልኝ ከዚህ ከእናንተ መካከልም አንዱን አገባለሁ ብዬ ተስፋ አደርጋለሁ። ከፍተኛ የሳቅ ውካታ ተፈጠረ። በሌላ ወገን ፕሮግራሙን ያቀናጀው ዴልፋይ ኢንተርናሽናል ድርጅት አባላትም ራሳቸውን ያስተዋውቁ ነበር። አንደኛው አባል የብዙ ታዳሚ ቀልብ ስባ ነበር። ሌላው የግል ሕይወቷን ካብራራች በኋላ እንደ hobby የያዝኩትን በጣም የሚያስደስተኝ ነገር ዳንስ ነው። በጣም እደንሳለሁ፣ በጣም አውቅበታለሁ። ከመካከላችሁ የፈለገ ሰው በፈለገ ሰዓት ቀጠሮ ይስጠኝ፣ በአመቸው ክለብ ሄደን መደነስ እንችላለን። ሰው ሁሉ አጨበጨበ። ለምን እንዳጨበጨበ እያንዳንዱ የራሱ ምክንያት ሳይኖረው አይቀርም። የጋራ ከሆኑት ምክንያቶች ውስጥ የሚጠቀሱ ሁለት ያሉ ይመስለኛል። አንደኛ የልጅቷ ግልጽነት ነው፣ ፍላጎቷንና ችሎታዋን ይፋ ማድረግ። ሁለተኛው ምናልባት እያንዳንዱ ተሰብሳቢ መደነስ ባሻው ቁጥር የአዳናሽ ምርጫ በማግኘቱ ሊሆን ይችላል። ይህን ያልኩበት አንድ ምክንያቴ ከገዛ ባልደረቦቼ ሁለቱን ለምን አጨበጨባችሁላት ብዬ ስጠይቅ ከሰጡኝ መልስ በመነሳት ነው። አንደኛው "She is unique and ready made"፣ ልዩና ተዘጋጅታ እኔን የምትጠብቅ ናት እንደማለት ነው አለኝ። ሁለተኛው "My friend, where will you get such straightforward opportunity?" እንደዚህች ያለች ሳትወጣ ሳትወርድ በቀጥታ የምትገኝ እድል ከወዴት ታገኛለህ ወዳጄ? ከሴቶቹ አንዷ ደግሞ ለምን አጨበጨብሽላት ብላት "She said it on my behalf too"፣ እኔንም ወክላ እኮ ነው መልስ የሰጠችልኝ። የነገው ፕሮግራም በአጭሩ ተጠቁሞ ነው ስብሰባችንን ጨርሰን ወደ ሆቴላችን ያመራነው። አውቶቡሳችን ላይ እየወጣን ሳለ ኡጋንዳዊቷ ጋዜጠኛ "I'm proud of you"፣ ኮርቼብሃለሁ አለችኝ። አመሰገንኳት ስሜቷን ስለመግለጧ። ጋምቢያዊው የሬዲዮ ጋዜጠኛ "It's a wonderful opportunity to have an African brother like you"፣ እንዳንተ አይነት ያለ አፍሪካዊ ወንድም ማግኘቴ መታደል ነው አለኝ። አጸፋውን መለስኩ። ከእናንተ ጋር ብዙ የማወራው ነገር ይኖረኛል አለ የናይጄሪያው ወዳጄ። ከሁሉ ለየት ያለው ፓኪስታናዊው የጋዜጣ አዘጋጅ ያለኝ ነው። ያለኝን ነገር መንፈሱን በአማርኛ ስተረጉመው እንደሚከተለው ይመስላል። አቀራረብህ በጣም ጥሩ ነበር። አስገራሚ ነው። እኛ አገር ፓኪስታን በዕድሜው ገፋ ያለ አስተዋይና ብልህ አዋቂ ሰው ቻቻ ይባላል። አንተ የቡድናችን ቻቻ ሳትሆን አትቀርም ነው ያለኝ። ከዚህ በመነሳት በቀጣዮቹ የጉብኝት ቀናት አብዛኛው አባላት ቻቻ በሚል ስም ነበር የሚጠሩኝ። አሁንም ኢሜይል የሚያደርጉልኝ ቻቻ እያሉ ነው። እስከ መጨረሻው እጅግ ከተቀራረብነው የጉዞ ባልደረቦች አንዱ ይህ ፓኪስታናዊ ጋዜጠኛ ነበር። በእንደዚህ ያለ በድንገት በሚገናኙበት ፕሮግራም ውስጥ የሚገኘው አንድ ትልቅ ሀብት ጓደኝነት ነው። እንደሚታወቀው ሆስፒታል አንዱ ጓደኝነት መመስረቻ ቦታ ነው። እስር ቤት ሌላው ነው። ይህ የአሁኑ ጉዞ አይነት ከአገር ወጥቶ ረጅም ርቀት ተጉዞ በሌላ አገር የሚደረግ ጉብኝት ደግሞ እንደ ስደት፣ ለአገሩ እንግዳ ለሰው ባዳ በሚለው መቀራረቢያ መንገድ የልብ ወዳጅ ለማፍራት የተመቸ ነው። በሚከተሉት ቀናት ከበርካታ የአሜሪካ ጋዜጣ አዘጋጆች፣ ሪፖርተሮችና ከጉዳዩ ጋር አግባብ ካላቸው ባለሙያዎች ጋር ተገናኘን። አቅምና ጊዜ የፈቀደውን ያህል እውቀት ግብይት አካሄድን። በተለይ የኢንቨስቲጌቲቭ ሪፖርተሮች ኤዲተሮች ድርጅት ያዘጋጀውን ኮንፈረንስ ሰፊ ዕድል ነበረ። የዋሽንግተን ፖስት ዳን ኬቲንግ፣ የፎርብስ መጽሔት አን ሚንታዝ፣ የኒውዮርክ የሲቢኤስ ኒውስ ዴቪድ ማርቲን፣ የዩኤስኤ ቱዴይ ብሌክ ሞሪሰን፣ የኒውስኮን ዳን ክሌድማን፣ የታይም መጽሔት ኬረን ቱምሊት፣ ሌሎቹም በመቶዎች የሚቆጠሩ አንቱ የተባሉ ጋዜጠኞች ናቸው በኮንፈረንሱ የሚካፈሉትና የሚሳተፉት። ተናጋሪዎች ያተኮሩባቸው የነበሩ የመወያያ ርዕሶች በርካታ ናቸው። አንዳንዶቹን ለመጥቀስ Visual storytelling፣ የስዕላዊ መንገድ ትረካ፣ Terrorism and the Media: Dispatching from the Front Line፣ ሽብርና መገናኛ ብዙሃን ከግንባር የሚላኩ ዜናዎች፣ Role of the Editor፣ የአዘጋጁ ሚና፣ How to Find Most Wanted People፣ በጣም የሚፈለጉ ሰዎችን የማግኛ መንገድ፣ Judges: From Campaign to Secrecy to Opportunities፣ ዳኞች ከተልዕኮ ዘመቻ ወደ ሚስጥር፣ ከሚስጥር ወደ ተግባር፣ Investigating the Media፣ መገናኛ ብዙሃን ሲፈተሹ፣ Art of the Interview፣ የቃለ ምልልስ ጥበብ፣ Who Got More: Reports from Embedded Journalist and Lone Wolves፣ ብዙ ያገኘ ማን ነው? ከታገቱ ጋዜጠኞች፣ ከብቸኛ ተኩላዎች ቡድን ጠል የቀረቡ ሪፖርቶች። የእነዚህ ኮንፈረንሶች ዝርዝር ማለቂያ የለውም። ከውስጡ የምናገኘው ትምህርት እጅግ ሰፊ ነው። በተለይ የፕሮግራሙ መሪና ተሳታፊ ሆነው መድረክ ላይ የሚወጡ ጋዜጠኞች ተኩስ ቀረሽ ክርክር ማድረጋቸው፣ ግልጸኝነታቸው፣ በሰሩት ሪፖርት ላይ ጥያቄ ሲጠየቁ የሚመልሱት የልብ ሙሉነት መልስ፣ ወደ ኋላ ሄደው የተለያዩ ዜናዎችን፣ feature article ኦችን ሲያነሱ ያላቸው ዝርዝር የማስታወስ ችሎታን እርግጠኝነት ጉድ የሚባል ነው። የተለያዩ በዓለም ደረጃ የሚታወቁ ቅሌቶች ላይ የሚወስዱት አቋምና ምክንያታቸው ብዙ ያነጋግር ነበር። አሜሪካኖች የሚፈልጉትን ነገር ሁሉ በቶሎ እጃቸው ማስገባት ያውቁበታል። እና ኢትዮጵያውያን በጋዜጠኝነት መስክ እዚህ ደረጃ የምንደርስበትን ዘመንን ለማሰላሰል መሞከር ራሱ ራስ ሳያም አይቀርም። ለማንኛውም ጥናቱንና ጥረቱን ይስጠን ማለት ዋና ነገር ነው። ያለ ጥረትና ድካም እንኳን አዲስ ለማፍራት በስላ የወደቀች ፍሬን ለማንሳትም አይቻልምና።